በሰኔ ወር ውስጥ ይገባለሁ፣ ሐምሌ ይገባለሁ፣ ነሐሴ ይገባለሁ፣ መስከረም ይገባለሁ፣ ጥቅምት፣ ህዳር፣ ታህሳስ ይገባለሁ ብላችሁ ያቀዳችሁ ሰዎች የጊዜ ገደባችሁ ያስቀመጣችሁት ወር ረጅም ከሆነ በነበረበት ይቀጥል። የዶሮ እርባታ ስራ ወደ ምግብ ቤት አልተቀየረም። ምግብ ቤት ወደ ፀጉር ቤት አልተቀየረም። ሸቀጣ ሸቀጥ ወደ ካፌ አልተቀየረም። ስራው ባለበት ነው። የኑሮ ውድነት ሊቀጥል ይችላል። ከዛ ውጭ ግን ስራው ባለበት ነው። ከዚሁ ጋር በሀገራችን ውስጥ የስራ አማራጮች አልተቀየሩም። የስራ አማራጮች አልተቀየሩም። የመጣብን ይህ ወረርሽኝ ነው። ይህንን ወረርሽኝ ደግሞ ከእግዚአብሔር ጋር እናልፈዋለን። እግዚአብሔር ያጠፈዋል። እንግዲህ እየተባባሰ ነው። ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋ ሰላም ነው፣ ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጫላ ነኝ። ዛሬም እንደተለመደው በሌላ መረጃ ተመልሼ መጥቻለሁ። እንግዲህ ለ3 ሳምንታት ማለት ይቻላል በጣም ጠፍቻለሁ። ምንም አይነት ቪዲዮ በዚህ ቻናል አልነበረኝም። ከዚሁ ጋር ተያይዞ በውስጥ መስመር ብዙዎቻችሁ እየደወላችሁ በ text እንዲሁም በ voice ለምን ጠፋ፣ በሰላም ነው ወይ፣ ቪዲዮ የለም ብላችሁ ላናገራችሁኝ እጅግ እጅግ በጣም ሊያመሰግናችሁ እወዳለሁ። በሰላም ነው የጠፋሁት፣ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የጠፋሁበት ምክንያት ያው የኢንተርኔትና የማብራት ችግር ነው። በተለይ የኔ የኢንተርኔት መስመር ከፍተኛ የሆነ ችግር ነበረበት። እሱን ለማስተካከል speed ኡን ለማሻሻል ነው የጠፋሁት። እሱ ከተስተካከለ በኋላ ደግሞ ማብራት በተደጋጋሚ እየጠፋ ነው። እንግዲህ የሀገራችን ማብራት እንደዚህ ክረምት ሲገባ፣ አሁን ክረምት እየገባ ነው ሀገራችን ማለት ነው። ክረምት ሲመጣ በተደጋጋሚ ማብራት ኃይሎች ማብራት ያጠፋሉ። ለምን እንደሚያጠፉ አላቅም። እንግዲህ በዚህን ሰዓት በዚህ በክረምት ማለት ነው የውሃ እጥረት የለብንም። ዝናብ እየዘነበ ነው። ግድቦቻችን ይሞላሉ። በተቃራኒ ደግሞ ማብራት ኃይሎች ማብራት ያጠፋሉ። ምክንያት አላቸው። ትራንስፎርመር ተቃጠለ፣ መስመር ተበላሸ፣ ፖል ወደቀ የሚል ምክንያት ያነሳሉ። ይሄ ግን አጥጋቢ አይደለም። በዚህ አጋጣሚ እባካችሁን የማብራት ኃይል ሰራተኛ የሆናችሁ ምናልባት ይህንን ቪዲዮ የምትከታተሉ ካላችሁ እባካችሁን እባካችሁን በእናንተ ምክንያት ኢንተርኔትም እያገኘን አይደለም። ማብራት ስጠፋ ኢንተርኔትም ተያይዞ ይጠፋል። አንዳንድ ቦታ ላይ ተያይዞ ስለተሰራ ማለት ነው። ማብራት ስጠፋ ኢንተርኔት ይጠፋል። አንዳንድ ቦታ ላይ ደግሞ ማብራት ስጠፋ ኢንተርኔት ይመጣል። ኢንተርኔት ሲመጣ ደግሞ ማብራት ይጠፋል። ተቃራኒ ነው ነገሩ። ስለዚህ እባካችሁን ማብራት ኃይሎች በትኩረት ብትሰሩበት መልካም ነው ይላለሁኝ። ከዚህ ውጪ በሰላም ነው የጠፋሁት። አሁን እንደምትመለከቱት ይህ አዲሱ የሲኤችጂ ቲዩብ ቻናል ስቱዲዮ ነው። ከዚህ በፊት ወደ እናንተ ሲደርሱ የነበሩት ቪዲዮዎች አንዳንዶቹ ከመስክ የተቀረጹ ናቸው። አንዳንዶቹ ደግሞ ከጊዜያዊ ስቱዲዮ ነበር ወደ እናንተ ሲደርሱ የነበሩት። አሁን ደግሞ ይህ ቻናል የራሱን አዲሱን ስቱዲዮ ገንብተው በዚህ መልክ ተመልሶ መጥቷል ማለት ነው። በዚህ አጋጣሚ ስቱዲዮን መርቁልኝ፣ ሁላችሁም መርቁልኝ። ካሁን በኋላ ቃል ይገባላችኋለሁ ጥሩ ጥሩ የሆኑ መረጃዎች በየቀኑ ሰዓቱን ጠብቆ ወደ እናንተ ይደርሳል ማለት ነው። ምናልባት ማብራትና ኢንተርኔት ካልጠፋ የኢንተርኔቱ ችግር ተፈቷል ብዬ አስባለሁ። ግን ማብራት ሲጠፋ እንግዲህ ኢንተርኔት ይጠፋል። ለምን ጠፋ ላላችሁኝ ያው ተመልሻለሁ ለማለት ነው። በዚህ አጋጣሚ ቀንጨብ አድርጌ አንድ ሀሳብ ላካፍላችሁ። በስደት ላይ ያላችሁ እንዲሁም ኢትዮጵያ ውስጥ እየኖራችሁ ያላችሁት ከውጭ የተመለሳችሁ ማለት ነው። ኢትዮጵያ ውስጥ በአሁን ሰዓት ስራ ለመስራት እጅግ በጣም ከባድ ነው። ከውጭ ለመመለስ እናስባለን። እንዴት አድርገን እንሰራለን? ስራ ለመስራት በጣም ከባድ ሁኔታ ላይ ነው ያለነው ብላችሁ በውስጥ መስመር ያናገራችሁን ሰዎች፣ እንደሚታወቀው የዚህ የኮቪድ-19 ወረርሽኝ በሀገራችን ኢኮኖሚያዊ ሁኔታ ላይ እጅግ በጣም ከፍተኛ ተጽዕኖ አሳድሯል። ቢሆንም ግን ምንም እንቅስቃሴ አልቆመም። ለዚህም ይመስለኛል የቫይረሱ ስርጭት በፍጥነት እየጨመረ ያለው። እንቅስቃሴ አልተገታም። ሕጉ ወጥቶ ነበረ። ለምሳሌ አስቸኳይ ጊዜ አዋጅ በፌዴራልም በክልሎችም ታውጆ ነበር። ነገር ግን ተግባራዊ አልተደረገም። በሌሎች ሀገሮች አስቸኳይ ጊዜ አዋጅ ታወጀ። ዜጎች ከቤታቸው እንዳይወጡ ተደረገ። በአጭር ጊዜ ውስጥ ቫይረሱን እየተቆጣጠሩት ይገኛሉ። በእኛ አገር ግን መጀመሪያ አካባቢ ላላ ያለ ነበረ። አሁን ግን የቫይረሱ ስርጭት በብዛት በብዛት በከፍተኛ ፍጥነት እየጨመረ ይገኛል። እንግዲህ ወደ 4000 ልንገባ ነው። 3000 ምናምን አልፈናል። እዚሁ ጋር ተያይዞ በተለይ በገጠር አካባቢ የሚኖሩ ህብረተሰቦቻችን ጥንቃቄ ማድረግ እንዳለባችሁ እናንተም አውቃችሁ information አስተላልፉላቸው። በቃ ሌሎች ቢንቀሳቀሱ እኛ አርፈን እንቀመጥ። እኛ ስንኖር ነው ስራ መስራት የሚቻለው። ይህ ወረርሽኝ ካለፈ በኋላ መስራት ይቻላል። ምንም ከመስራት ወደኋላ የሚያግደን ነገር የለም። ፈጣሪ ብሎ የዚህ የቫይረሱን ስርጭት በአጭር ጊዜ ውስጥ የምንቆጣጠር ከሆነና የምንገታ ከሆነ፣ ፈጣሪ ይህንን ወረርሽኝ የሚያጠፋልን ከሆነ ወደ ስራ መመለስ ይቻላል። እቅዳችን እንዳለ መቀጠል መቻል አለበት። እቅዳችን መቀየር የለብንም። ሀሳባችን መቀየር የለብንም። ምናልባት አንዳንዶቻችን በዚህን ወር ወደ ሀገር ይገባለሁ፣ መስከረም ይገባለሁ፣ ጥቅምት ይገባለሁ፣ ሰኔ፣ ታህሳስ እያላችሁ ስታስቡ የነበራችሁት እቅዳችሁ ሊፋለስባችሁ ይችላል። ቢሆንም ግን ከቦታ ንቅንቅ ማለት የለባችሁ። ለምሳሌ በዚህ በሰኔ ወር ውስጥ ወደ ሀገር እገባለሁ ብላችሁ አስባችሁ ከነበረ የ2 ወር የ3 ወር ልትጨምሩ ትችላላችሁ። የሚቻል ከሆነ፣ ሁኔታው የማይቻል ከሆነ ወደ ሀገራችሁ ግቡ። ሀገራችሁ ላይ ሆናችሁ ይህ ወረርሽኝ ካለፈ በኋላ በእቅዳችሁ መሰረት ወደዛ ስራ መግባት ትችላላችሁ። አንዳንዶቹ ምንድን ነው ያሉ መሰላችሁ? ለምሳሌ የዶሮ እርባታ ስራ ላይ መሰማራት ፈልገው ነገር ግን ከዚህ ከወረርሽኙ ጋር ተያይዞ የዶሮ እርባታ ስራ አያዋጣም፣ ችግር አለው ያላችሁን ሰዎች አላችሁ። በሀገራችን ውስጥ የስራ አማራጮች አልተቀየሩም። የስራ አማራጮች አልተቀየሩም። የመጣብን ይህ ወረርሽኝ ነው። ይህንን ወረርሽኝ ደግሞ ከእግዚአብሔር ጋር እናልፈዋለን። እግዚአብሔር ያጠፈዋል። እንግዲህ እየተባባሰ ነው። ፈጣሪ ባቆመው ሰዓት ይቆማል። ወረርሽኑ ከቆመ በኋላ ስራው ይቀጥላል። የስራ አማራጮችም እንዳሉ ናቸው። ለምሳሌ የዶሮ እርባታ ስራ ላይ መሰማራት የፈለጋችሁት የዶሮ እርባታ ስራ መቀጠል ትችላላችሁ። ምግብ ቤት፣ ፀጉር ቤት፣ ሌሎችም የኤሌክትሮኒክስ ስራ፣ ዳቦ ቤት፣ በግብርና በኩል ደግሞ እርሻ ላይ መሰማራት የምትፈልጉት፣ የእህል ንግድ ላይ መሰማራት የምትፈልጉት፣ በሁሉም ዘርፍ መሰማራት የምትፈልጉት ዘርፎቹ አልተቀየሩም። ስራ ምንም አልነካውም፣ እንደነበረ ነው። ምናልባት የዚህ ቫይረስ ስርጭት ተጽዕኖ አሳድሮ ሊሆን ይችላል። ከዛ ውጭ ግን ስራዎቹ የትም አልሄዱም፣ አልተቀየሩም። የዶሮ እርባታ ስራ ወደ ምግብ ቤት አልተቀየረም። ምግብ ቤት ወደ ፀጉር ቤት አልተቀየረም። ሸቀጣ ሸቀጥ ወደ ካፌ አልተቀየረም። ስራው ባለበት ነው። የኑሮ ውድነት ሊቀጥል ይችላል። ከዛ ውጭ ግን ስራው ባለበት ነው። ከዚሁ ጋር ተያይዞ አንዳንዶቻችሁ በአሁን ሰዓት ይህንን ስራ ቢሰራ ውጤታማ ላልሆንበት ይችላለሁ ብላችሁ እየሰጋችሁ ስላላችሁ ማለት ነው። No፣ ምንም የተቀየረ ነገር የለም። ይህ ቫይረስ ካለፈ በኋላ ወደ ነበረበት ይመለሳል። ፈጣሪ ቫይረሱን ብቻ ያጥፋልን። ምናልባት በስደት ላይ ሆናችሁ እያቀዳችሁ ያላችሁ ወይም ደግሞ ከዚህ በፊት እቅድ የነበራችሁ በሰኔ ወር ውስጥ ይገባለሁ፣ ሐምሌ ይገባለሁ፣ ነሐሴ ይገባለሁ፣ መስከረም ይገባለሁ፣ ጥቅምት፣ ህዳር፣ ታህሳስ ይገባለሁ ብላችሁ ያቀዳችሁ ሰዎች የጊዜ ገደባችሁ ያስቀመጣችሁት ወር ረጅም ከሆነ በነበረበት ይቀጥል። ጊዜያችሁ ያጠረባችሁ ለምሳሌ በዚህ ወር ሰኔ ወር ውስጥ ወደ ሀገር መመለስ ፈልጋችሁ ነገር ግን ሰኔ ወር ቀድሞ የገባባችሁ ሰዎች ሁኔታው መቀጠል የሚቻል ከሆነ እዛው ቀጥሉት። ሁኔታው የማይቻል ከሆነ፣ እዛ ለመቀጠል ሁኔታው ከባድ ከሆነ ወደ ሀገር ነው። ከዛ ቫይረሱ እስከሚያልፍ ድረስ መታገስ ነው። ከዛ በኋላ ወደ ስራ መመለስ ነው፣ ወደ እቅዳችን መመለስ ነው እንጂ እቅዳችሁን በፍጹም መሰረዝ የለባችሁ። እቅዳችሁ በነበረበት መቀጠል መቻል አለበት። እኛ ግለሰቦች ነን። እንኳን በግለሰብ ደረጃ መንግስት ሰፋ ያለ የ10 ዓመት የ20 ዓመት እቅድ እየነደፈ ይገኛል።
በተለይ በቅርቡ የተለያዩ ውሳኔዎች እየጸደቁ ይገኛሉ። ስለዚህ ቫይረሱ መጣ፣ ኮሮና ቫይረስ መጣ ተብሎ እቅዶች መቀየር የለባቸውም። መስጋት የለባቸውም። ሀሳባችሁን መሰብሰብ መቻል አለባችሁ። ማዋዠቅ የለባችሁ። በውሳኔያችሁ ላይ ጽኑ። አስታውሳለሁ ከዚህ በፊት የዶሮ እርባታ ስራ መስራት እፈልጋለሁ፣ እባክህን መንገድ አመቻችልን ብላችሁኝ፣ አሁን ደግሞ መልሳችሁ በአሁኑ ሰዓት እሱን ለመስራት ከባድ ነው፣ ሸቀጣ ሸቀጥ ይሻለኛል፣ እስኪ ሌላ ስራ አማራጭ ፈልግልኝ የምትሉኝ ሰዎች አላችሁ። ይሄ በፍጹም ሊሆን አይገባም። እቅዳችሁ በነበረበት መቀጠል መቻል አለበት። እቅዳችሁን እንዳትቀይሩት። እንደዚህ እቅዳችሁን እየቀየራችሁ ወደ ስራው እንኳን ብትገቡ ውጤታማ አትሆኑበትም። ያንን ስራ ቋሚ አታደርጉትም። ወዲያው ይፈርስባችኋል ወይ ትከስሩበታላችሁ፣ ወዲያው ትዘጉታላችሁ። ስለዚህ እባካችሁን እቅዳችሁን መቀየር የለባችሁም። በእቅዳችሁ መሰረት መቀጠል መቻል አለባችሁ። በዚህ ጉዳይ ላይ ሰፋ ያለ ቪዲዮ ይኖረናል። አንዳንድ ተሰርቶ የተቀመጡ ቪዲዮዎች አሉ። ዛሬ እንኳን የተመለስኩት አልጠፋውም አለው፣ በሰላም ነው የጠፋሁት ለማለት ነው የተመለስኩት። እንግዲህ ይህንን ቪዲዮ እስከ መጨረሻ የተከታተላችሁት ሰዎች like አድርጉት። ለሚጠይቁኝ ለ YouTube channel ተከታታዮች እንዲደርስ share አድርጉላቸው። መልካም ቀን ይሁንላችሁ። Bye.